የሀገሪቱን የንግድ ሕግና መመሪያ በማሟላት በተፈረመ የ6.6 ቢሊዮን ብር ካፒታል በሀገሪቱ 72 ቅርንጫፎችን በአንድ ቀን በይፋ ከፍቷል አማራ ባንክ። ከነዚህም ውስጥ በሲዳማ ክልል የሐዋሳ ቅርንጫፍ አንዱ ነው። በምርቃት ስነ ስርዓቱ ላይ መልእክት ያስተላለፉት የአማራ ባንክ አክሲዮን ማህበር ሐዋሳ ቅርንጫፍ ስራ አስኪያጅ አቶ አበራ ሸዋንግዛው ባንኩ በሀገር ውስጥና በውጭ ሀገር በሚኖሩ ኢትዮጵያውያን ተሳትፎ በከፍተኛ የአክሲዮን ቁጥር ስለመቋቋሙ አስረድተዋል።
ስራ ላይ በዋለ የመነሻ ካፒታል 4.9 ቢሊዮን በኢትዮጵያ የባንክ ኢንዱስትሪ በሀገር ውስጥና በውጭ ሀገር በሚኖሩ ትውልደ ኢትዮጵያውያን ተሳትፎ በከፍተኛ ቁጥር አክሲዮን ብዛት ክብረ ወሰን ሰብሮ ገበያውን ተቀላቅሏል። የባንካችን መመስረት ዋነኛው ዓላማ የኢትዮጵያን የባንክ ኢንዱስትሪ መቀላቀል ብቻ ሳይሆን በፋይናንሱ ዘርፍ ጉልህ ሚና እየተጫወቱ በባንክ አስተውሎ ያላገኙ የህብረተሰብ ክፍሎችን ተጠቃሚ በማድረግ የስራ ዕድል በከፍተኛ ሁኔታ በመፍጠር ከአሁን ቀደም በባንክ ኢንዱስትሪ ያልተሞከሩ አዳዲስ ስራዎችን እየቀየሰ በቅርብ ጊዜ በከተማችንና በክልላችን ባሉ ወረዳዎች ተጨማሪ በርካታ ቅርንጫፎች እንደሚከፈቱ ከወዲሁ አሳውቃለሁ።
የሀገርን እድገት ለማረጋገጥ የፋይናንስ ተቋማት ከፍተኛ አስተዋጽኦ እንዳላቸው የገለጹት የሲዳማ ክልል ርዕሰ መስተዳደር የፋይናንስ ዘርፍ ኃላፊ አቶ መላኩ ማሪቆስ መሰል ባንኮች እንዲበራከቱ ክልሉ አስፈላጊውን ድጋፍ ያደርጋል ብለዋል።
የፋይናንስ ተቋሞች በሌሉበት ሰፊ ኢንዱስትሪዎችን ማስፋፋት እንደማይችል ለሁሉም ግልጽ ነው። እንግዲህ እንደዚህ አይነት ባንኮችም ሆኑ ሌሎች የፋይናንስ ተቋማት እንዲበረታቱ የክልላችን መንግስት የሚያደርጋቸው ድጋፎች በጣም ሰፊ መሆናቸውን በአጋጣሚ ለመግለጽ እወዳለሁ።
በባንኩ ምስረታ ደስተኞች መሆናቸውን የገለጹልን የባንኩ ደንበኞችም ወጣቶች ገንዘባቸውን በባንክ በመቆጠብ ለወደፊት ሕይወታቸው መሰረት መጣል አለባቸው ሲሉ ገልጸዋል።
ከፍተኛ የሆነ አገልግሎት ለመስጠት ዘመናዊ ቴክኖሎጂን ለመጠቀም አቅዶ ሁሉንም ኢትዮጵያዊ ለማገልገል የመጣ ባንክ በመሆኑ እኔም እንደ አንድ ኢትዮጵያዊ ለዚህ አስተዋጽኦ ላበርክት በሚል ነው የራሴን አካውንት ለመክፈት የመጣሁት።
የሐዋሳ ዩኒቨርሲቲ ተማሪ ነኝ። እዚህ የመጣሁት አካውንት ለመክፈት ነው። ገንዘብ በ20 ዓመት ልብ በ40 ዓመት ነውና ስለዚህ በተለይ አላስፈላጊ የምናወጣቸውን ወጪዎችን እንደዚህ በባንኮች በ save በማድረግ ለወደፊት ህይወታችን መሰረት መጣል አለብንና ይህን በጣም ደግፈዋል።
በባንኩ መከፈት የስራ ዕድል ከተፈጠረላቸው ሰራተኞች መካከል በአማራ ባንክ ሐዋሳ ቅርንጫፍ የደንበኞች አገልግሎት ባለሙያ የሆኑት ወይዘሮ ዝናሽ ሞገስ ተጠቃሽ ናቸው።
ያው ለብዙዎቻችን የስራ እድል ተከፍቶልናል። በጣም ደስ ብሎናል።
አማራ ባንክ አክሲዮን ማህበር ሐዋሳ ቅርንጫፍ በስሩ ለ26 ሰራተኞች የስራ ዕድል ስለመፍጠሩ በምርቃት ፕሮግራሙ ላይ ተጠቁሟል።